ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የገኒ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ብያላችሁበት በዓለም ዳርቻ ሰላማችሁ ብዝትዝት ይበልልኝ። ዛሬ ለየት ባለ ቪዲዮ መጥቻለሁ ወደ እናንተ። እንግዲህ ትላንት የተሰማ ዜና ወይም ደግሞ ነገር አለ። እንግዲህ እውነት ይሁን ውሸት እንትን ብዬ ነበረ። በሰማሁት ልክ ልሰራ አልፈለኩኝም። ዛሬ ግን የሆነ የወጣ ሌላ ደግሞ መረጃ ስላለ ልናገር ወይም ደግሞ የተሰማኝን ላወራ መጥቻለሁ። እንግዲህ ከደከ ታውቁታላችሁ ሁላችሁ ብዙዎቻችሁ እንግዲህ በቤቶች ድራማ እጅግ በጣም የሚወደድ እንደ ዘበኛ፣ እንደ እንቅልፍ ምናምን ምናምን ብቻ የተወነ ሌላም ፊልሞች ሊኖሩት ይችላሉ። እኔ ግን በቤቶች ድራማ እጅግ ደስ የሚለኝ ተዋናይ ነውና እንግዲህ ትላንትና የወጣው እንግዲህ ሚስቱን ካደ ወይም ደግሞ ሶስት ልጆች ያሉትን ሚስት ሳይፈታ ወይም ደግሞ አላቅሽም ብሎ ሌላ አገባ ተብሎ ትላንትና እንግዲህ አታ ኧረ ድምጽ ራሱ record እየተደረገ ሰምቼ ነበር። ሚስቱ ናት፣ እህቱ ናት፣ የሚስቱ እህት ምናምን እየተባለና ግራ ግብት ብሎኝ ምን መስራት እንዳለብኝ አላቅምና ስለዚህ የሆነ እውነተኛ ነገር ማየት ፈለግኩኝ። እና እንግዲህ በጣም by the way ተሰማኝ። እንዴት እንደዚህ ያደርጋል? ሚስቱ ሶስት ልጆች እያሉት አላቃችሁም ወይ ደግሞ ምንም ነገር ለዛ ነገር መፍትሄ ሳይሰጥ እንዴት ወደ ሁለተኛ ሚስት ያገባል የሚል እንትን ሀሳብ ነው የነበረኝ። እና ደግሞ እንደዚህም ሲሆን መልስ ይሰጣል ብዬ አሰብኩኝና ዞሮ ዞሮ ዛሬ የሆነ አንድ ጽሁፍ እጅ የሱ ፊርማ ያለበት ወረቀት ወጥቷልና በጣም ግራ ገብቶኝ ነበር እንዳልኳችሁ እንዴት በእምነት ጠንከር ያለ ነው በአሁን ላይ በዛው በእምነት ሁሉም የጠነከረ እንትን ማለት ነው አይደለም፣ ግን ብዙ ትልልቅ ሰዎች አሉ ይግባባል አሁን ላይ። ስለዚህ እንዴት ዝም አሉት የሚል ራሱ ወቀሳ ነገር ውስጤ ላይ ተፈጥሮ ነበርና የሚገርመው እንግዲህ ወረቀቱ ተፋተዋል የሚል ወረቀት ነውና ስለዚህ ለልጆቹ በየወር የሚያስገባ የገቢ መጠን አለ ወረቀቱ ላይ እንደምመለከተው። ስለዚህ ይሄ ሰው ተፋተዋል በ peace። ማንም ሰው ይጣላል እኮ ማንም ሰው እንትን ይላል፣ በ peace ተለያይተዋል። እሷም ያለችው ልጆችህን ተመልከት፣ ልጆችህን ማየት አለብህ የሚል ደግሞ መልካም ትዳር ይሁንልህ የሚል መልእክት አስተላልፋለች። So በክፋት ቢሆን እኛ አሁን ለምሳሌ በክፋት ማየት የለብንም። So እሷ መልእክቷን ያስተላለፈችው እንጂ በክፋት እኮ ቢሆን መልካም ጋብቻ አትልም። እቺ ሰው ትወደዋለች። ይሄ ሰው የልጆቿ ባል ነው፣ አባት ነው፣ ባል ነው፣ ወይኔ ይቅርታ። እና ብትልም ቅር ብላ ቢሰማትም ባሏ ነው፣ ባሏ ነበር፣ ትወደዋለች። ባለመግባባት ይሆናል ይሄ ነገር የተፈጠረውና እኔ በሁለቱም እዚህ ጋር አሁን እኛ ሌሎቻችሁ የምናራግበው ነገር እንጂ ሌላ ነገር አይመስለኝም። እና በቃ ለልጆቹ በ peace ከተለያዩ የልጆቹ ግዴታ ይለዋል በየወሩ የቀለብም ሆነ የምን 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 የሚመለከተዋል አባት እስከሆነ ድረስ። ስለዚህ አሁን የሱን ይሄ ወረቀት እንግዲህ አሳማኝ ይመስለኛል። More ደግሞ ትክክለኛ ነገሩ አዎ ግድ ይለዋል፣ በየወር ለልጆቹ ግድ ይለዋል ማስገብ ማለት ቀለብ ሆነ ምን ወጪያቸውን መቻል አለበት። አይ ልጆቹን ሳይችል ለሁለተኛ ሚስቱ ለዚችኛውስ ምን ዋስትና ይኖራታል? ገብቷችኋል? እና ደግሞ እንደዛ ነው የምለው። አሁን ላይ ደግሞ ሮጣችሁ ፍርድ የምትሰጡ ሰዎች ተረጋጉ። ለምሳሌ እሷንም የወቀሰ ሰው አለ። ለምን መጀመሪያ ሳያገባ ሚዲያ ላይ ወጥታ ለምን እንደዛ አላለችም? ሲያገባ ነው ወይ መታ ሀሳቧን እንደዚህ እንደዚህ ብላ የምትገልጸው? እሱስ እንዴት እንደዚህ ያደርጋል? አያስብም ወይ? ቆም ብለን እናስብ። እውነታው ሁለቱ ጋር ነው ያለው። ገብቷችኋል? እውነታው ሁለቱ ጋር ነው ያለው። So እሷ እዚህ ጋር ምናልባት በመልካም ምኞት በአደራ መልክ ለምሳሌ መልካም ትዳር ይሁንልህ፣ ማግባቱንስ አግባ፣ ግን ልጆችህን እንዳትዘነጋ እንደዚህ እንደዚህ አይነት መልእክት ለማስተላለፍ አስባ ይሆናል። እኛ ቀበል አድርገን ሌላ ነገር ሌላ ነገር ከማውራት ሳይፈታት ነው መጀመሪያ ልጆቹንም አይመለከትም፣ አያይም፣ እንደዚህ አይልም፣ እንደዚህ የሆነ አንድ ነገር የማናየውን ነገር ሁለቱም ላይ እዚህ ጋር መፍረድ የለብንም። ሁለቱም ላይ በሁለት እግራችን ለምሳሌ በደንብ ካየን በኋላ እሱም መጥቶ የራሱን እውነት ሲናገር እሷ እንግዲህ መልካም ምኞቷ ይሁን ወቀሳም ይሁን ይሁን ግን እሱ ደግሞ እሱ የሆነ ነገር እሷ አስተላልፋለች። እሱ ደግሞ መጥቶ እሱን ምን እውነታ እንደሆነ አይ እውነት ልጆቹ አላይም፣ አልረዳም፣ አልደግፍም ምንም ማይካድ ነገር ነው። ካልደገፈ እሷ አይረዳም። እዚህ ጋር እንዳያችሁት በፊርማ የሆነ በፊርማ በማስረጃ ነው እንግዲህ ያያችሁት ወረቀት እና እሱ መጥቶ ደግሞ የራሱን ሀሳብ ሲገልጽ አንዳቸው ላይ እንኳን መፍረድ አንችልም። ሲጀመር ሁለቱ ናቸው የተጋቡት፣ ሁለቱ ናቸው። እነሱ ቢለያዩም አይለያዩም። ለምን ልጆች አላቸው። ሶስቱ ልጆች አፍርተዋል። እነዚህ ልጆች ያድጋሉ። ስለዚህ አይታወቅም። ወደ አንድ እንግዲህ
እሱን አቀብሎ አቀበላችሁ ሰው
ሌላ ሚስት ልጆቹን መታደግ መሻረብ አይችልም። ስለዚህ ሁለቱንም እኛ ወቃሽ አንዱ ጥፋተኛ አንዱ እንደዚህ ነው ማለት ሳይሆን በቃ ማለት በመሀል ሆነን ሁለቱ ጋር ምን መርዳት፣ አዎ መርዳት አለበት ልጆቹ እስከሆኑ ድረስ። አዎ እሷ መልካም ምኞቷ ገልጻ ከሆነ ለምን መታም እንደዛ በአደራ መልክ እንደተናገረች ይሰማታል። ማንኛውም ሴቶቻችን ሴት ልጆች እኛ በሶስት ከሶስት ልጅ ጋር ባይፈታን ደስ ይለናል። እንዴት ሶስት ልጆች ከባድ ነው ማሳደግ። እሱ ቀለብ ብር ስለቻለ ሳይሆን የአባት ፍቅር
እዛ አንገባም። እዛ ድርሹ ብቻ ናት መግባት የምትችለው።
እና ሳትፈቅድም ይሄ ሰው አግብቷል እና መልካም ምኞቷንና ልጆችን እንዳትፈታብኝ ብላ ለመልካም ነገር ገልጻም ስለምችል እንደውም እንደኔ ጎበዝ ናት። በቃ ጎበዝ ነሽ። እንደውም በደንብ ብትገልጭለት ከዚህ በላይ እንዴ አስባችሁታል እንዴ? አንዳንድ እኮ እንባ ከረዩ ምናምን የሚያብዱላለ እኮ ታውቃላችሁ። እኔ ብሆን ራሴን ነው የማጠፋው፣ ወይ ኧረ ራሴን ነው የማጠፋው ነው ያልኩት። ተሳስቼ ማለት በቃ ማለት ይሰማኛል፣ over ነው መሆኑ። ልጅ ግን እንግዲህ በትዕግስት የመሰላትን ነገር አስቀምጣለች እና ፈራጅ አንሁን ሁላችንም። ለምን እሱም ላይ ከፈረድን እሱም ላይ የደረሰ ነገር አለ፣ እሷ ላይም ከፈረድን እሷም ላይ።
ነይ ሱሱ።
ስለዚህ ሁለቱ ናቸው የሚተባበሩ መሀላቸው ላይ የተፈጠረው ነገር። ሰው ማንኛውም ሰው ደግሞ ይለያያል ማለት ትዳር ይለያያል በሆነ ነገር ባለመጣጣም። ስለዚህ እሷም መግለጿ እኔ ጋር ስህተት ምንም ነገር የለውም። መግለጽ አለባት፣ አደራ ማለት አለባት። አዎ ሶስት ልጅ አራት ከባድ ነው። ስለዚህ እኔ ሁለቱም ጋር እንትን አልልም። አሁን ይሄ ልጆቹን እንደሚረዳ በየወር ገቢ እንደሚያስገባ ትክክለኛ መረጃ ነው የእከ ፊርማ ያለበት ማለት ነው። ተጨማሪ ደግሞ ትክክለኛ ነገር መጥቶ ሚዲያ ላይ መቼም እንደዚህ ስለሱ ሲወራ ዝም ይላል ብዬ ተስፋ አላደርግም። መጥቶ መልስ እንደሚሰጥ አልጠራጠርም። ቤተሰብ የተሰማኝ ነገር ይሄ ነው። እናንተም የተሰማችሁ ነገር በ comment አስቀምጡልኝ። በሌላ ቪዲዮ እመጣለሁ። ቪዲዮን like፣ share ማድረጋችሁን አትርሱ። እያላችሁበት መልካሙን ሁሉ ተመኘው። የከሚስት ቀድሞ ባለቤቷ እንግዲህ ትዕግስት መቻሉን ትዕግስቱን ይስጥሽ። ውስጥሽ ላይ ፍቅርም ቢኖር ምንም ማድረግ አይቻልም። ምንም አቅም ቢኖር ብንረዳ ምናምን ነው። ይሄ ግን የማይሆን አሁን ላይ አለ አይደል? በመለያየት ውስጥ ፍቅር አለ። እኔ like ይቅርታ ቻው ብያችሁ ገነት ንጋቱን ካያችኋት ተመልከቱ። እንግዲህ ተለያይተዋል፣ ግን ልጆቹ ይመለከተዋል። ይመጣል በየጊዜው፣ በወር ሊሆን ይችላል፣ በሳምንት የራሳቸው የሆነ እቅድ ፕሮግራም አላቸውና ልጆቹ መጥቶ ዘና ፈታ አድርጎ በአባቢ ምናምን ብለው ተዝናንተው ይሄዳሉ። እንደዚህ በመጣላት ውስጥ ፍቅር የለም ብላችሁ አታስቡ። በሆነ ነገር በቃ ማለት መቀጠል አይቻልም፣ ግን ደግሞ ልጆቹን ማንም ሰው መሻር አይችልም ማለት ነው። እና ወዳችኋለሁ guys፣ መልካም ጊዜ። ቪዲዮን like ማድረጋችሁ አትርሱ። በድጋሚ bye።